ቢቸኩልም ጌታ አርፍዶ ይነሳል፣ ግን ማንም አይቀድመው፣ በጊዜ ይደርሳል። ጌታን ከዙፋኑ ለማውረድ እየለፉ ትናንት የነበሩ ዛሬ ግን የጠፉ እጅግ ብዙ ብዙ ናቸው። ታዲያ ምን ያደርጋል ሞት አሸነፋቸው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው።
ኢየሱስ ጌታ ነው፣ ትናንትናም ዛሬም ለዘላለም ያው ነው።
መቃብር ጠባቂ ሲጉላላ ኢየሱስ ተነስቶ ከተማውን ሞላ። ዛሬም ባዶ ሕንፃ ሰይጣን ያስጠብቃል። ጌታ በየጓዳው ሕዝቡን ያነቃቃል። ግሩም ነው፣ ድንቅ ነው። ዛሬም ለዘላለም ኢየሱስ ጌታ ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው።
ኢየሱስ ጌታ ነው፣ ትናንትናም ዛሬም ለዘላለም ያው ነው።
ነቢያት ነን ባዮች በስሙ የነገዱ፣ የአምልኮ መልክ ይዘው ኃይሉን ግን የካዱ፣ ስተው እያሳቱ ጥቂት ዘመን ኖሩ። ቀናቸው አበቃ ሞቶ ተቀበሩ። አለ ባፈር አጥንታቸው በጎልጎታ ያለው ባዶ መቃብር ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው።
ኢየሱስ ጌታ ነው፣ ትናንትናም ዛሬም ለዘላለም ያው ነው።
እውነት መሰል ተረት ይዘው የተነሱ በወሬ መሰላል ሰማይ የደረሱ፣ ፈጣሪ አማልክት መባል ያማራቸው ከኑፋቄያቸው ጋር ምድር ዋጠቻቸው። ተረታቸው ወዴት አለ? እውነተኛው አምላክ ኢየሱስ ነው ተባለ። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው።
ኢየሱስ ጌታ ነው፣ ትናንትናም ዛሬም ለዘላለም ያው ነው።
በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው።
በዚህ ሁሉ ዘመን ኢየሱስ ጌታ ነው፣ ትናንትናም ዛሬም ለዘላለም ያው ነው።
በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው።
ሰላም ሰላም፣ በጌታችን በመድኃኒታችን ባዳነን በወደደን ከምንም በላይ ለወደደን በወደደን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ለሁላችሁ ይሁን። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ ኢትዮጵያውያን፣ እንዲሁም አማርኛ የምትናገሩ ወገኖች ኤርትራውያን ወንድሞቼና እህቶቼ እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው፣ እምነቴ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ አንዳንድ ነጥቦች ላይ መነጋገር እፈልጋለሁ። ይህም ደግሞ ክርስቲያኖች በእኔ ላይ ስላላቸው አስተያየት እኔም በተመለከተ አንዳንድ አስተያየቶች አሉ።
ምንድን ነው? ያም ደግሞ አረጋ ማለት ሁሉን አውቃለሁ ነው። እኔ ነኝ አዋቂ፣ ሌላው ሁሉ ስህተት ነው። ሌላው ሁሉ ስህተት ነው። እኔ ብቻ አዋቂ ነኝ። ፓስተሩም፣ አስተማሪውም፣ ቸርቹም፣ ሁሉም ሁሉም ሁሉም፣ ጴንጤውም፣ ካቶሊኩም፣ ኦርቶዶክሱም፣ ሙስሊሙም፣ ሁሉም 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 ስህተት ነው። እኔ ብቻ አዋቂ ነኝ ይላል የሚል አመለካከት ያላቸው ወገኖች አሉ። ከአሁን በፊትም አለ። ዛሬ አንድ ወንድም ያቀረበውን አስተያየት አነበዋለሁ። እና ምንድን ነው መናገር የምፈልገው፣ እኔ በፍጹም ትክክል ነኝ ብዬ አላውቅም። በህይወቴም ደግሞ በህይወቴ እስካለሁ ድረስ እኔ ትክክል ነኝ ብዬ አልልም፣ አልልም። ሰው ይሳሳት፣ ሰው ነኝ፣ ሰው ነኝ። ይሳሳታል እንዴ? እንቅፋት በህይወት ዘመኔ አይመታኝም በፍጹም የሚል ሰው አለ? አልወድቅም፣ አልነሳም። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እወድቃለሁ፣ ግን አንድ ነገር አለኝ፣ የሚያነሳኝን አምነዋለሁ። በሚያነሳኝ ላይ እምነት አለኝ። የእግዚአብሔር አገልጋዮች ይወድቃሉ፣ ይነሳሉ። ስለዚህ ልሳሳት እችላለሁ። ሳስተምርም ልሳሳት እችላለሁ። እኔ ማን ነኝና? እግዚአብሔር ትልቅ ነው፣ እኛም አናውቀውም። No, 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 no፣ አረጋ እኔ አውቀዋለሁ እግዚአብሔርን ከዛ እስከዚህ በሙሉ አውቀዋለሁ ነው አልልም። ትዕቢት ነው። ሰይጣንም የወደቀበት ትዕቢት ነው። እና ምንድን ነው፣ እኔ በፍጹም ትክክል ነኝ አልልም፣ አልልም። ቃሉ ግን ይላል ነው የምለው። ቃሉን ስናየው እንደዚህ ይላል። የእግዚአብሔር ቃል የሚያስተምረን እንደዚህ ነው እንጂ እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለም። እኔ ምን አውቃለሁና፣ ምን አውቃለሁ? የተደበቀውን፣ የሚታይ የማይታየውን፣ ምኑን ምኑን የምንናገረውን ነገር ምኑን እናውቀዋለን? እንኳን አናውቀውም፣ አናውቀውም። ስለዚህ ወገኖቼ አንድ ነገር ያዙልኝ። በፍጹም በሕይወት ዘመኔ እኔ ትክክል ነኝ፣ ሌላው ስህተት ነው አልልም። ይህን አልልም፣ እስክሞት ድረስ አልልም። እግዚአብሔር ግን ትክክል ነው። ሰው ሁሉ ሐሰተኛ ቢሆን ይላል ቅዱስ ጳውሎስ፣ እግዚአብሔር ግን ትክክል ነው። ስለዚህ እኔ ሸምበቆ ነኝ፣ ግን ሁሉን በሚይዘው በሱ ላይ እደገፋለሁ። በሱ ላይ እደገፋለሁ። ከእርሱ የተነሳ የሚጨስ ጧፍ የማያጠፋ፣ ቅጥቅጥ ሸምበቆን የማይሰብር በኢየሱስ ላይ እደገፋለሁ። በእግዚአብሔር በኢየሱስ እደገፋለሁ ማለት ምን ማለት ነው? በቃሉ ላይ እደገፋለሁ። እና ምንድን ነው ላሳያችሁና የዛሬውን አስተያየት ወደዛ አንድም ከሙስሊምም የመጣለ እሱንም እናያለን። ይህ እንግዲህ ከ2 ዓመት በፊት መሰለኝ ያዘጋጀሁት ስዕል ነው። የሚሞት የሚጠፋና የሚበሰብሰውን የሆሊውድን አመፀኞች ኃጢአተኛ እንዲህ አመፀኛና ኃጢአተኛ እንዲህ ይለዋል የዘመኑ እምነተ ቢስ ጴንጤ ብያለሁ። ይሄ አሁን የጴንጤዎች ነው። የማትቀየር አንተ ብቻ ነህ ይላል። ይህ ስዕል ነው። ይሄ ሆሊውድ ነው። ይህ ነው እግዚአብሔር ያስተማረን። ይህ ነው ወይ እግዚአብሔር ያስተማረን? እዚህ ላይ ደካማው ጴንጤ ያስቀምጫለሁ። ካቶሊኩና ኦርቶዶክሱ፣ ሙስሊሙ፣ ቡዲስቱ፣ በዓለም ላይ ያሉትን ቅርጻ ቅርጾች። ይሄ ለምሳሌ የሆሊውድ ነው። ጴንጤዎች እውነት ካልሆነ እኔን እንትን በሉኝ። በየቤተ ክርስቲያኑ በየምኑ የሚታይ movie ነው ይሄ። እና እውነተኛ ይሄ ሁሉ ምንድን ነው? ስህተት ነው ነው ስህተት ነው፣ ስህተት ነው። በምንድን ነው ስህተት መሆኑን ማውቀው? ከእኔ እውቀት ነው? ከእኔ ከኔ ሂሳብ፣ ከኔ ምናምን፣ ከኔ ታሪክ፣ ከምናምን እውቀት ነው? No፣ አይደለም። በእግዚአብሔር ቃል መነጽር ስለማየው ነው። እግዚአብሔር አምላኬ በላይ በሰማይ በታች በምድር ከምድር በታች ያለውን ማናቸውንም አታምልክ፣ ማናቸውንም አትውሰድ፣ ማናቸውንም እንዳሰግድላቸው ፍጹም ብሎ የሰራዊት ጌታ እግዚአብሔር ተናገረ። ይህ የአባቴ ቃል ነው፣ እውነት እንደሆነ አምናለሁ። ስለዚህ ትክክል አለመሆናቸውን አውቃለሁ። እኔ ነኝ በምንድን ነው የመዘንኩት? በእግዚአብሔር ቃል ነው። መዝኑም የተባልነ በዛ ነው። በእኔ እውቀት ነው። እኔ ስለማውቅ ነው። ይሄ ሁሉ ከንቱ ነው። ይሄ የእኔ እውቀት ነው። No፣ የእኔ እውቀት አይደለም። የእግዚአብሔር ቃል መነጽር ነው። ጴንጤም ሁን ምንም ሁን ምንም I don't care። እነ ኦባማም ጴንጤ ናቸው። ጴንጤ ነኝ ነው የሚለው ሰው። በቃ ጴንጤ ስለሆነ መንግስተ ሰማያት የገባ ይመስለዋል። No፣ በአንድ ቤት ውስጥ ይላል፣ በቤት ውስጥ ይላል ሐዋርያው ጳውሎስ፣ በትልቅ ቤት ውስጥ የከበረና የተዋረደ ዕቃ አለ። በእግዚአብሔር ቤት እንደዛ ነው። የከበሩ አሉ፣ ሙጥናን ብለው እግዚአብሔርን በቃ ቃሉን የሚፈልጉ በቃሉ የሚኖሩ፣ እንደዚሁም ደግሞ የፈለገውን እያመለከ የሚኖር ደግሞ አለ። የፈለገውን ከሰዎች ጋር ተመሳስሎ ለመኖር የሚፈልግ አለ። ይህ ሁሉ ስህተት ነው፣ ስህተት ነው። በእኔ አይደለም። በማን? በማይለወጠው በዘላለም እግዚአብሔር ቃል መነጽር ሲታይ፣ በእግዚአብሔር ቃል መነጽር ሲታይ ይህ ሁሉ ስህተት ነው። የሙስሊሙ ምንድን ነው? ኮከቡ ነው፣ ጨረቃው እንትኑ ላይ ያለው ነው። ያ ምንድን ነው? ምንድን ነው የሚለው? በኮከብ እምላለሁ ይላል አላህ። የቡዳውም አለ፣ እንትኑም አለ፣ ጴንጤውም ሁሉ አለ። ሆሊውድን አምልኮ አልተባልንም። በክርስቶስ አስመስሎ አልተባልንም። ቤተ ክርስቲያን የነዛን movie እይ አልተባልንም። እምነት ከመስማት ነው። የማን ነው ቃል ይሄ? የእግዚአብሔር ቃል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ጻድቅ ግን በእምነቱ በሕይወት ይኖራል። የማን ያረጋ ጥበብ? No, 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 no፣ አይደለም። ያረጋ አይደለም፣ የእግዚአብሔር ነው። የሰራዊት ጌታ የኤሎሂም ነው፣ የይሆቫ ነው፣ የዛ ነው። ስለዚህ ምን ይላል ይሄ? እኔ ያህዌ ነኝ የሚል፣ እኔ የያህዌ ልጅ ነኝ ወይስ አንተ ሰው በቅናት ማበድህ ነው? በቃሉ በቃ ይቅርታ፣ በቃ ሁሉ ከሳሽ ሁሉ ተከሳሽ አደረግከው ይላል። ሁሉ ከሳሽ ነህ፣ ሁሉን ትከሳለህ። በቅናት አብድሃል፣ አብድሃል፣ አብድሃል በቅናት። አንተን የሚከስ ግን ታላቁ እግዚአብሔር ነው። አምናለሁ፣ ምክንያቱም አንተ እኔ ብቻ ልክ ነኝ የምትል ሰው አንተ ማነህ ይላል። የያህዌ እኔ የያህዌ ልጅ ነኝ የሚሉት የምትል ነህ። ወንድሜ፣ ወንድሜ ልነግርህ የምወደው ተሳስተሃል፣ ተሳስተሃል፣ በጣም ተሳስተሃል። እግዚአብሔር ደግሞ አይፈርድብኝም። ለምን ይህንን ስዕል አታደርጉ ያለው እግዚአብሔር ነው። ይህን አውቃለሁ። ስለዚህ ብትማር ይሻልሃል ወንድም፣ ብትማር ብትመለከተው ቃሉን ቃል ይሄ ቃል መኖሪያችን ነው። ይሄ ቃል መኖሪያችን ነው። ይህ ቃል እበላዋለሁ፣ እጠጣዋለሁ፣ እገባበታለሁ፣ እወጣበታለሁ። መኖሪያዬ ነው። እግዚአብሔር የሰጠኝ መኖሪያ ነው። ይሄ ነው። ይህንን ይኸው ካልኖርን አረጋ እናቴ አረጋ አለችኝ። አረጋ ምንድን ነው የሚያረጋጋ ምናምን የሚል ምናምን። እሺ እናቴ ስሜን አወጣችኝ። አረጋ። አዎ አረጋ አረጋ። Okay አረጋ አለችኝ። በጣም ጥሩ ነው፣ ስሙ ጥሩ ነው። ግን ነኝ ወይ ነው ጥያቄው፣ ችግሩ። ነኝ ወይ ስለተባልኩ ነው ወይ?
እናቴ ስላለችኝ ነው ወይ? ስለተባልኩ ነው ወይ? ይህን የመሰለ ስም አለኝ? No፣ አይደለም። በስሙ አንኮራ። ነገር ግን በሚያቆመን፣ በሚያነጻን፣ በሚያራምደን፣ በሚያስኬደን፣ በወደደን በክርስቶስ በእርሱ እንኮራለን። የሚመካ ኃያልም በኃይሉ አይመካ፣ ጠቢብም በጥበቡ አይመካ፣ አስተዋይም በማስተዋሉ አይመካ፣ ባለሀብት በብልጽግናው አይመካ። የሚመካ እግዚአብሔር ጽድቅን፣ እውነትን፣ ጽድቅን በምድር ላይ የማድረግ እኔ እግዚአብሔር መሆኑን በማወቁ በዛ ይመካ። ያ ነው የሚመካው። እውቀት የለኝም። ምን አለኝ? ወረቀት አለኝ ለመሆኑ? ለዛ ነው እኮ ብዙ ፓስተር፣ ብዙ ቸርቾችም እንትን ማይሉኝ ወረቀት ስለሌለኝ ነው። ወረቀት የለኝም። በእርግጥም አልፈለግኩም። አሜሪካን ሀገር ወረቀት ማግኘት ቀላል ነው። ገብቶ ሄደ መግባት ነው። አልፈለግኩም። እኔ በምድረ በዳ ያስተማረኝ የሰራዊት ጌታ 15 ዓመት ያስተማረኝ፣ ጫካ አርባ ጸጓር ተከዜ መናና ተከዜ ውስጥ ያስተማረኝ እግዚአብሔር አስተምሮኛል፣ በቂ ነው። አሁንም ሊያስተምረኝ ይችላል ብዬ ስለማምን ነው። ጫካ ውስጥ 15 ዓመት ያስተማረኝ የሰራዊት ጌታ ዛሬም ያስተምረኛል። ያስተምረኛል። በሚያስተምረኝ ላይ ደግሞ እመካበታለሁ። አዎ አብዳለሁ። በእግዚአብሔር ቅናት፣ የቤት ቅናት አቃጠለኝ ይላል እኮ አይደለ እንዴ? ቤቱ ቅናት። ሐዋርያ ጳውሎስ ምን ሆነው እንደዛ የሚሆነው? እበዱ ይላል እኮ ነው። በወይን አትስከሩ እንጂ በእግዚአብሔር ነገርማ why not? ለምን አልቀናም? በሰራዊት ጌታ ምን ያስቀናኝ? ሰማየ ሰማያትን ትቶ መላእክቱን ሁሉ በላይ ትቶ የከበረውን የፈጠረውን ሊያድን የመጣ በኢየሱስ ክርስቶስ መጥቶ እኔን ምናምንቴውን በዓለም ያለውን አድኖ የዘላለም ይህን የመሰለ እውቀት ሰጥቶን በሱ ያልቀናው በምን ልቅና? በላሜ በዛች በመኪናዬ ፎቶ ተነስቼ ላቀርብላችሁ። በመኪና ያለች መኪና ኧረ ቆርቆሮ ቆርቆሮ ነው። ዓለም ቆርቆሮ ነው። ብር፣ ወርቅ፣ ደምግባት ምኑ ቆርቆሮ ነው፣ ይጠፋል። የሚመካ በእግዚአብሔር ይመካ። ስለዚህ እኔ ለማንም የምመክረው በሃይማኖት በጴንጤ አትመኩ፣ በእምነታችሁ ተመኩ። ሃይማኖትና እምነትን ለዩ። ሃይማኖት ድርጅት ነው። ማንም መጥቶ የሚገባበት፣ መግባት የፈለገ የሚገባበት። እምነት ግን ማንም አይገባበትም። እግዚአብሔር ከእግዚአብሔር ጋር ግንኙነት ያለው እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው። ሮሜ 10:17። እምነት ይሄ ነው። በዚህ ላይ የተመሰረተ። እነሱም ከእምነት ወደ ምን ከኃይል ወደ ኃይል በእምነት ይሄዳሉ። መሄጃ መራመጃ ድልድያችን እምነታችን፣ ይህም ደግሞ ከቃሉ የምናገኘው ነው። ስለዚህ እኔ ማንንም አልከስም፣ ግን ትክክል ያልሆነውን ነገር እናወጣለን። ግለጡት ይላል። የጨለማውን ስራ ግለጡት። ምን ማለት ነው? ምን ማለት ነው? ይህንን አምኖ የሚቀበል ጴንጤ ነው፣ ያስተውል። ኦርቶዶክስ ነው፣ ያስተውል። ሙስሊም ነው፣ ያስተውል። ቡዲስት ነው፣ ያስተውል። ቡድሃ ነው ወይም ደግሞ ሂንዱ ነው፣ ያስተውል። የእግዚአብሔር ቃል እንዲህ ስለሚል ትክክል አይደላችሁም፣ ይህ ትክክል አይደለም፣ ይህ የተሰራው ትክክል አይደለም። ለምን? የእግዚአብሔር ማያልፈው ቃል እኔ ቀናተኛ ነኝ እኮ የሚለው እዛ ላይ ምንም የተቀረጸ ነገር አታድርግ፣ እኔ ምንድን ነኝና? ቀናተኛ ነኝና። እግዚአብሔር አምላካችን ቀናተኛ አምላክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ አልልም፣ እኔ ትክክለኛ ነኝ አልልም። ትክክለኛ እግዚአብሔር ነው። ትክክለኛውን ደግሞ አስተምረኝ እያልኩ ሁልጊዜ እንትን እላለሁ።
እስከ ዛሬ ድረስ ከእኔ ጋር ያላችሁ በጥናት በዚህ ባለፉት 8 ዓመት 9 ዓመታት ያያችሁ የተሳሳትኩበት ቦታ የለም። ተመልሼ ይሄ እንደዚህ እንደዚህ ነው ብዬ ያልኩበት እንደዚህ እንደዚህ ብዬ ተናግሬ ነበር። ስናገርም ተሳስቼ ነው። ጥቅሱንም አዘባርቄ የሌለውን ጥቅስ አንዱን ከአንዱ ጋር አድርጌ እንትን እላለሁ። ልሳሳት እችላለሁ፣ ሰው ነኝ። በጣም ይቅርታ፣ እዚህ ላይ misquote ነው ያደረኩት። ጥቅሱን አምጥቼ በስህተት ነው የሌለውን ጥቅስ በዚህ ያስገባሁት እላለሁ። ምክንያቱም ስናስተምር በቃ ስንናገር ልንስት እንችላለን። ስለዚህ የሚመካ በእግዚአብሔር ይመካ። እኔ ይህን ነገር ያዙልኝ። በሕይወት ዘመኔ እኔ ብቻ ትክክል ነኝ፣ ሁሉ ስህተተኛ ነው አልልም እስክሞት ድረስ። ምክንያቱም ድካሜን ስለማውቀው ትክክለኛ እግዚአብሔር ብቻ ነው። ትክክለኛ በስጋና በደም የተገለጸው በእኛ መካከል መጥቶ ያደረው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ትክክለኛ እሱ ነው። እኛ ልንስት እንችላለን። ይስታል፣ ሰው ይስታል። ግን የሳቱትን ይመልሳል። ሁልጊዜ አትጣለኝ እያልኩ ጸልያለሁ። አትተወኝ፣ አንሳኝ፣ ደግፈኝ፣ ከክፉም ጠብቀኝ። እንዳልስት ቃልህን በልቤ ሰወርኩ፣ እንዳልስት ቃልህን በልቤ ሰወርኩ አለ ዳዊት በመንፈስ ቅዱስ ተሞልቶ። ስለዚህ ሰዎች እንዳንስት የሚጠብቀን የሚያደርገን የእግዚአብሔር ቃል ነው። በቃሉ ላይ ተመስረቱ፣ በቃሉ ላይ ጽኑ። በዛ ከሆነ በድፍረት መናገር ትችላላችሁ። ከኛ ሳይሆን በውስጣችን ከሚሰራው፣ ከሚያስተምረን፣ ከሚያንጸን። እኛስ የክርስቶስ ልብ አለን። የክርስቶስ ልብ በውስጣችን ሆኖ ኃይልን፣ ጉልበትን፣ ብርታትን፣ እውቀትን፣ ማስተዋልን ይሰጠናል። ይህ ነው ትልቁ ትምክህታችን እንጂ እግዚአብሔር ነው የሚፈርድብህ፣ አይፈርድብኝም አላለም። እግዚአብሔር አይፈርድብኝም፣ በዚህ ጉዳይ አይፈርድብኝም። ጴንጤውን ለምን እንትን አልከው? አዎ ጴንጤ ስለተነካ ነው። ጴንጤ ስለሆንክ አዎ ተነክተሃል፣ ግን ትክክል አይደለህም፣ አይደለህም። በቃሉ ሲመዘን ቃሉ ነው የመዘነ። አዎ ተናደ። ብዙ ጴንጤ ይናደዳል። ምን ይሆን ታዲያ? እኛ እኮ እኔ እኮ ከጴንጤ ጴንጤ አይደለሁም፣ ከጴንጤ በላይ ነኝ። ክርስቲያን ነኝ። ክርስቲያን የሚለው በቂ ነው። የክርስቶስ ተከታይ፣ በክርስቶስ እንትን ላይ ሚሄድ በዛ የሚራመድ። ሐዋርያ ጳውሎስ ምን ነበር? ጴንጤ፣ ካቶሊክ፣ ፕሮቴስታንት፣ ሙስሊም። ሙስሊሙ ደግሞ ሌላ ነገር ሊለው ይችላል። ምን ነበር? ክርስቲያኖች ናቸው። ክርስቲያኖስ፣ ክርስቲያኖስ፣ ክርስቲያኖስ በግሪኩ ክርስቲያኖስ ተብለው ተጠሩ። ክርስቲያኖች ነበሩ። እኔም ክርስቲያን ነኝ። በቃሉ ላይ የተጸናው የክርስቶስ ተከታይ ማለት ነው። በቂ ነው፣ በቂ ነው። ክርስቲያን ነኝ። በቂ ነው። ኦርቶዶክስንም አየዋለሁ፣ ፕሮቴስታንቱንም ሁሉንም ኑ ወደ ኢየሱስ ኑ፣ ወደ እግዚአብሔር ቃል ኑ ብዬ አስተምራለሁ። ኑ የእግዚአብሔርን ቃል ተማሩ፣ በእግዚአብሔር ቃል ተኑሩ። መኖሪያ መውጫ እስትንፋሳችን እግዚአብሔር አምላክ ነው። መውጫ መግቢያችን እርሱ ነው። ስለዚህ በእርሱ ላይ ተደግፉ፣ በእርሱ ላይ ጽኑ ብዬ አስተምራለሁ እንጂ ለምን ጴንጤን approve አላረክም አንተ ስህተተኛ አላረግም። በቃሉ ከኖርክ እልልልልልል በጣም ጥሩ። ካልኖርክ ችግር አለብህ፣ ችግር አለብህ። ካልነብን ካልኖርን ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። በቃ ምንድን ነው? ቃሉ ነው መሰረታችን፣ መቆሚያችን የእግዚአብሔር ቃል ነው። ቃሉ ነው የማያልፈው ቃል፣ የማይናወጠው ቃል፣ ጸንቶ የሚኖረው ቃል፣ ያ ነው መሰረታችን፣ ያ ነው መሰረት። እና እከሰሳለሁ።
የሚከሰኝ አለ በዛ? ማንም። እግዚአብሔር ከመረጠኝ ማንም ሊከሰኝ አይችልም። ማንም ከክርስቶስ አይለየኝም። ይህን ካልሆንክ ያን ካልሆንክ እንደዚህ ይሄ ነው ሃይማኖት። ሁልጊዜ እንደዛ ነው። እነሱ እነዛ እነዚህ እነዚህ ነው። እምነት ግን ወደ ላይ ነው። ሃይማኖት ወደ ጎን ነው። እነከሌ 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 ጴንጤ ናቸው። አዎ። እነዛ እንትን ናቸው። አዎ። ያ አሁን ስማር ነው ይህን ሁሉ ያገኘሁት። ሳድግ ነው፣ ጸጋው ሳገኝ ነው። ክርስትና ከሃይማኖት በላይ ነው፣ ህይወት ነው። ጻድቅ ግን በእምነቱ በህይወት ይኖራል። ጻድቅ ግን በእምነቱ በሃይማኖቱ በህይወት ይኖራል ነው። ጻድቅ ግን በሃይማኖቱ በህይወት ይኖራል ነው። ተሳስቶ ነው። እንደዛ አይነት ትርጉም የለም። ጻድቅ ግን በእምነቱ በህይወት ይኖራል። እምነት ከምን ይመጣል? ቃሉን እየሰማ እያነበበ እየጸለየ ወደ እግዚአብሔር እየጮኸ ያ ይሆናል። ስለዚህ ሌላ ጨምራለሁ ብዬ ነበር። ተመልሼ መምጣት ያልቀረም ማለት ነው። ለሙስሊሞች ላለው ለመመለስ ለነሱም መልሳለሁ እና ተመልሼ እመጣለሁ ማለት ነው። ለማንኛውም ስለሰማችሁኝ ስላዳመጣችሁኝ ጌታ ኢየሱስ ክርስቶስ ይባርካችሁ። አስተዋዮች ግን እንሁን። የማያስተውል ሕዝብ ይገለበጣል። በምን ያስተውል? በቃሉ፣ በቃሉ፣ በቃሉን አስተውል። ቃሉን ሙጥናን ብለን ስትሄድ፣ ስትቀመጥ፣ ስትተኛ፣ ስትነሳ ይህንን ቃል ይህ ነው መሄጃ ብሎ እግዚአብሔር የሰጠን የሰጠሽ ትልቅ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። እወዳችኋለሁ። ያሰናከልኩት ካለ በጣም ይቅርታ። ማንንም ማሰናከል አልፈልግም፣ ግን እንመለስ ነው የምለው። እንመለስ ነው እንጂ መጣል አይደለም፣ ማንሳት ነው። የእግዚአብሔር ሰው ባህሪው ማንሳት ነው። እኔ የምፈልገው ማንሳት ነው። ማንንም ቢሆን ማንሳት ነው። ግን አስተዋዮች እንሁን። ሰላም ሁኑልኝ።